እኔ ከአቢሲኒያ ቫይን ወጥቻለሁ።
እንዴ እስከ ዛሬ ድረስ ተጨንቄያለሁ። እኔ ብዙ ጊዜ ከዚህ በላይ መጨነቅ አልፈልግም። እባክህ አሳውቀኝ። ፍቅረኛ ካለ ንገረኝ። በቃ ችግር የለውም።
ደግሞ ተገናኘን። ሰላም አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሾይና ነው። እናንተ ጋርም ሁሉ አማን፣ ሁሉ peace፣ ሁሉ አሾይና እንደሚሆን ተስፋ አደርጋለሁ። ዛሬም እንደተለመዱት አነጋጋሪና ምርጥ ናቸው ብዬ ያሰብኳቸው ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን ከመጀመራችሁ በፊት like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን እላለሁ። አብራችሁ ይቆዩ።
ይህን ያህል አያስቅም፣ ግን የምታውቁት ወጌሻ ካለ ንገሩኝ።
እውነቷን ነው። ይሄን ያህል አያስቅም። እሷ እኮ challenge እየሰራች ነው እንጂ ይሄ ምን ያስቃል? አያስቅ፣ አልሳቅንም ብለናል።
ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች። ባለፈው አዲስ ሱፍ ለበስኩና ጠርቼ ማሪ አልኳት። አቤት አለችኝ። ይህኝ እስቲ እንዴት ነው ልብሱ አምሮብኛል ወይ ስላት በጣም ያምራል አለችኝ። እ አልኳት። በጣም ያምራል አለችኝ። ምልክቱ ማለት ነው ምልክቱ እንዴ አልኩኝና ወሰድኩና በጭ አደረግኳት። ሳረጋት ብላ ደገመችው። ምልክቱ ምልክቱ ብዬ ልመታት ስል ዞር ስል የጎረቤት ልጅ እንዲህ ብሎ በቀዳዳ ይኛል። እንዴ አልኩ። ምን እያደረገ ነው ብዬ ጉጠት አንስቼ እሱን ሳሯሩጠው እንደዚህ ተው እንጂ ተው እንጂ እያሉ እትዬ መናሹ ደግሞ መረጋ ወጥተው አየኋቸው። አሁን ግራ ገብቶኛል።
እንግዲህ ይኸው ሰሞኑ ኢሉሚናቲ የሚለው ነገር በጣም በሽ ሆኖ ነበር። እንግዲህ የሆነ ሰው ሲመጣ ኢሉሚናቲ፣ የሆነ ኢሉሚናቲ፣ ኧረ ተው ኢሉሚናቲ ዝም ብሎ አይደለም እኮ ነው። ቆይ እኛ የምንወደው ነገር በተጠቀም ቁጥር እኛ ወደ እነሱ ልንሄድ ነው? No፣ አይሆንም ማለት። Well እንግዲህ ሴቶችዬ ለራሳችሁ ራሳችሁ ናችሁ ቀዳዳ የምታበዙት። ያላችሁ ቀዳዳ ይበቃችኋል አለ። ይኸው አፍንጫ ካፍላ አበሳውን እያያችሁ።
ማቱሳላ 900 ዓመት ኖረ። የ200 ዓመት አፍላ ወጣት ሆኖ የ160 ዓመት ኮረዳ ፈቀረ። እሷም ሳታውቅለት እየተሰቃየ በአይን ፍቅር ብቻ ለ20 ዓመት ቆየ። ከዛም የሆነ ቀን እንደምንም ደፍሮ ብቻዋን እንዳለች ማፍቀሩን ቢነግራት ትንሽ ጊዜ ስጠኝ፣ 30 ዓመት ብቻ ላስብበት አለች። ከዛም እሺ ብላው ለ65 ዓመት እየተጠናኑ ሰውን በሚያስቀና ደስ በሚል አይነት ፍቅረኛሞች ሆኑ። ፍቅረኛሞች ሆነው ጊዜ እየከነፈ ምንም ሳያስቡት 100 ዓመት አለፈ። ከዛም የሆነ ቀን አሰብ አረገና ጸጉሩን እያከከ ሌላ ሰው ሳይጠልፋት ለሀብታም ሳይድሯት ሽማግሌ ላከ። ታዲያ በዚህ ጊዜ 375 400 አልሞላት። ያሁን ልጅ ፈጣን ነው፣ እሷን ደስ እንዳላት። ምን ማድረግ ይቻላል ከተፈቃቀዱ አሉና አባትየው ጉንጯን እየሳሙ እቺ አንድ ፍሬ ልጅ ለዚህ በመብቃቷ በጣም ተገረሙ።
Well እንግዲህ በማቱዛላ ዘመን 375 ዓመት ገና አፍላ ወጣት ነበር። እና ይገርማችኋል ቸኮሌት በ375 ዓመቷ። የእኛ ሀገር ሴቶች 21 ዓመት ላይ ሁሌ የሚቆዩት ለምን እንደሆነ፣ ሰው 375 ሊሆኑ ገና አፍላ ወጣት ቸኮለ በሚባልበት ጊዜ እናንተ በ21 ዓመት ለካ ሁሌ ናችሁ።
ብዙ ጓደኞቼን አጥቻለሁ። የኔ ጥፋት አለው ብዬ ባላስብም መራራቄም ሆነ መጣላቴ ያጠፋ ብቻ አይደለም ይቅርታ የሚለው፣ ያላጠፋም ይቅርታ ይላልና ይቅርታ ብዬ ልጀምር። ያው የሆነ ሆኗልና ተቀብዬዋለሁ። ፈጣሪ ያለው ነው እንጂ የሚሆነው ያላለው አይሆንም። ምንም ቢሆን አብረን ብዙ ተስፋና ህልም ቢኖረንም በመሀል የነበሩ አለመግባባቶች እኛን አራርቀውናል እና ያ ነገር ምንም ለኔ አይምሮ መቀበል ቢያቅተኝም ተቀብዬዋለሁ። በእናንተ በኩልም እንደዛ ነው ብዬ አስባለሁ። እና እኔ እናንተ የምትፈልጉትን አይነት ሰው ነኝ ብዬ ስለማላስብ ራሴን ማራቅ መርጫለሁ። ለዛም ይቅርታ። በእናንተ ላይ ምንም አይነት መጥፎ አመለካከት ኖሮኝ or ጥላቻ ኖሮኝ አይደለም። ግን በመሃል በተፈጠሩት ነገሮች ራሴን ያጣሁበት እንደመሆኑ መጠን ደግሜ ማለፍ ማልፈልገው መንገድ ሆኖ ስለታየኝ መራቄን ለበጎ ነው ብዬ ነው የማስበው። በዚሁ ልክ ደግሞ በዚህ ጊዜ ከጎኔ የነበራችሁ ጓደኞቼ የጓደኝነትን ትርጉም እንዳላጣ ስላረጋችሁኝ ከልብ አመሰግናለሁ። በዙሪያዬ ሆናችሁ እንዳላዝን እንዳልከፋ አድርጋችሁ ስትንከባከቡኝ ነበርና በጣም አመሰግናለሁ እናንተ ከልቤ። እናንተ ባትኖሩ ጓደኝነት የሚለው ቃል በእኔ በኩል እየተመናመነ ነበርና ተስፋ ስለሰጣችሁኝ አመሰግናለሁ። ዋነኛ ደግሞ ተከታዮቼን ይቅርታ። በዚህ ዓመት እንዳሰብኩትም ሆነ ለእናንተ ቃል እንደገባሁት መሰረት ብዙ መስራት አልቻልኩም። ከነበረብኝ ችግሮች አንጻር ራሴን መቆጣጠርም ሆነ ራሴ ላይ focus አድርጌ ስራዬን እንዳልቀጥል አድርጎኝ ነበር። ለዛም በጣም ይቅርታ። ቀጣይ ማነሳው ነጥብ ደግሞ ብዙዎቻችሁን ሆነ ሊያሳዝንም ሆነ ሊያስከፋ የሚችል ነጥብ ስለሆነ ይቅርታ ትረዱኛላችሁ ብዬም አስባለሁ። እና ይሄ ነገር ብዙዎቻችሁ ከኔ or ከአንዳችን እስኪወጣ የምጠብቁት ቃል ነበር። ብዙ tag ስለምታደርጉኝ ስለዚህ ነገርና ከዚህ ዓመት በኋላ ደግሞ እንዲነሳ ማልፈልገው ነገር ስለሆነ ነው ማነሳው። ስለ አቢሲኒያ ቫይን ካስተዋላችሁ የማንንም ስም ሆነ አቢሲኒያ ቫይንን ላለፉት or ይህን ዓመት ማለት ይቻላል ቪዲዮ ላይ ጠቅሼ አላቅም። በምን እንደተጣላንም ሆነ በምን እንደተለያየን እንደ group ም ሆነ እንደ ጓደኝነት መናገር ባልችልም፣ ምክንያቱም እኔ ብቻ የማወራውም or እኔ ብቻ የምናገረው ነገር አይደለም፣ የኔ side ብቻ ነው የሚሆነው። ለዛ እንደዛ ማውራት ባልችልም future ኡን ግን ለእናንተ መናገር እችላለሁ። እኔ ከአቢሲኒያ ቫይን ወጥቻለሁ። በጣም ከባድ ጊዜ ነበር ለኔ ያንን ውሳኔ መወሰን። ነገር ግን እሱ መርጫለሁ። አሁን ሁሉም ስለሚያውቀው ነው ይህንን ማወራው። በአሁን ሰዓት ላይ መገመት አይከብደውም በሚለው ነው። እኔ የሌለውበት የራሴ የግል ምክንያቶች አሉኝ። አውቃለሁ ይሄ ከኔ የማትጠብቁት መልስ እንደሆነ፣ ነገር ግን ይሄ ነው።
እንግዲህ ቪዲዮ ላይ እንደተመለከታችሁት ቶሚ ከአቢሲኒያ ቫይኖች ጋር ተጣልተናል። ያው የተጣላንበት ምክንያት እኔ ማውራት አልችልም ብሏል እና ከአቢሲኒያ ቫይን መውጣቱ ገልጿል። አቢሲኒያ ቫይን ሊበተን ነው ያው በሚለው ነው ማለት ከአነጋገሩ የምንረዳው እሱ ነው። ባይበተን ጥሩ ነበር፣ ግን ሁሉም በያሉበት መልካም ጉዞ ይግጠማቸው።
Hello, hello, የኔ ፍቅር dosaas ta ne nena shiiqada koykke xallikke be'ikke harabaa.
ጨዋ ግጥም ቤት አይመታም።
Dosaas ta ne nena shiiqada.
ጨዋ ግጥም ቤት አይመጣም አላለም። ግን አይ እኔ ዘፈን ማበላሸት ነው ይሄ እንዲህ አይባልም። የሰው ልጅ ይመች። ግን ይሄን የሰራው ሰው
ምን ልላችሁ ነው? አንዳንድ ሰው የቅርብ ሰው ወይ ጓደኛ ስለሆነ ብቻ support አይደረግም። አትችሉም ማለት መቻል አለብን። መዝፈን አትችሉም፣ መደነስ አትችሉም፣ በቃ ብዙ ነገር ለእናንተ አይሆንም መባል መቻል አለበት። ባለፈው ለጓደኞቼ ልዝፈንላችሁ አልኳቸው። ዘፈንኩና ኦ በጣም ጎበዝ ምናምን በርታ አሉኝ። ሄድኩ አይደል ሞራሌ ላይ ተጸዳዱብኝ። በቃ ፌስታል ነው የሆንኩት ሰው ፊት አልቻልኩም። ዱዳ አረጉኝ። እንደ አዲስ አፈትቼ አባባ እማማ ማለቱላ ጀምሬ ነበር።
እነሱ በሼማው እንደዛ ባይሉኝ፣ አይ በቃ ላንተ እኮ አይሆንም፣ በቃ አልተፈጠረም ላንተ ቢሉኝ ምን አለበት ሰው ፊት እንዲህ ከምገረጥ። እና please እናንተም ሳይረፍድ በፊት አትችሉም በሏቸው ጓደኞቻችሁ። በኔ ይብቃ።
ተጸዳዱብኝ አለ። ግን እውነቱን ነው። አንዳንድ ጊዜ ጓደኞቻችን የሚችሉትን ነገር እኮ ቢሆን normal ያለ አይሆኑ ቦታ እንደገቡ እያወቅን የምናበረታታው ነገር ተጸዳዱብኝ አለ። ይሄ የጓደኞች በደል ነው። ያስረግጥ የተናገረው። አይዞ ወንድማችን።
እሺ። Thank you. እሺ፣ okay።
አይ እሱን ፈልጌ እግዚአብሔር ይመስገን።
ቀረጻ ላይ ነን፣ ውጤት እየደረሰ ሲወጣ ታናግሪዋለሽ።
አይ ቆይ አንዴ ላናግረው ፈልጌ። አይ አንዴ
ሲወጣ ነው።
አይ
ስራውን ጨርሶ ሲወጣ አይደለም፣ እንደዛ አይቻልም።
ታነጋግረው።
ምንድን ነው?
እናትሽ አንዴ አልኩሽ እኮ። አንድ ፈልጌ ነው፣ እሱ ማናገር ፈልጌ ነው።
ምንድን ነው የማየው?
ቆይ አንዴ አንዴ፣ እስከ ዛሬ ድረስ ተጨንቄያለሁ እኔ ብዙ ጊዜ። ከዚህ በላይ መጨነቅ አልፈልግም። እባክህ አሳውቀኝ። ፍቅረኛ ካለ ንገረኝ፣ በቃ ችግር የለውም።
የለኝም።
እኮ ታዲያ ምንድን ነው?
እሺ፣ ተረጋጊ። ስራ ላይ ነኝ። ስወጣ አዋርሻለሁ።
በኋላ ታወሪዋለሽ ስንጨርስ። እዚህ ውጤት ልንነግር ነው የኔ ቆንጆ።
አይችልም፣ እባክህ እስኪ በእናትህ ተረዳኝ አንተ እንኳን እባክህ።
ይኸውልሽ ጨርስና ያወራሻል። ተወዳዳሪዎች እየጠበቁ ነው። እሺ እየጠበቁ ውጤት እየነገረን ስለሆነ
ግን እነሱ አያስወጡኝም።
አንተ ጤነኛ አይደለችም።
አይደለ?
አይ አይ አይደለችም። ምንድን ነው የሰጠችህ?
እናስገባ።
ይሰማል።
አይ እንዳያስወጡኝ እያለች ስለሆነ ቀመጥ ወይስ እናስወጣ?
ንገረኝ በቃ እኔ እርምጃ መውሰድ ስላለብኝ ማለት ነው። ሲጀመር እዛ privacy ድረስ
አይ አፈቅርሃለሁ ምናምን እያለ
ይኸው ማን ያዘዋልም አንዷ በስራ በቀረጻ መሃል ገብታ ወደድኩ አለች። ደስ ሲል እንዲህ ወታችሁ እስኪ ተናገሩ ሴቶች፣ ደስ አይል? እዚህ ሚዲያ ላይ ወታችሁ መናገርም ጀመራችሁልን። እልልል ማለት ነበረብን። ይሁን እስቲ እንግዲህ የዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ like፣ subscribe ማድረግ እንዳይረሳ። Bye bye።